በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ሰላም እግዚአብሔር ባላችሁበት ይብዛላችሁ። አሜን። እሺ፣ ለዛሬ ይዘንላችሁ የቀረብነው ከበሮና ትርጓሜው እስከ ፍጻሜ ትከታተሉኝ ዘንድ በትህትና ጠይቃለሁ። ውድ የጥበብ ሚዲያ ተከታታዮች like እና subscribe ማድረጋችሁን አትርሱ። መልካም ቆይታ። ለእኔ የማነበት አንደበት ለእናንተ ሰሚ ጆሮ እግዚአብሔር አምላክ ያድለን። አሜን። ከበሮና ትርጓሜው። ከበሮን እየዘለላችሁ ለምትሞቱት ሚስጥሩን እንወቅ። እንጨፍር ቢጥ ከመምታትን እንጠበቃለን። ከበሮ ማለት ከበሮ ከሚለው ከግዕዝ ግስ የወጣ ሲሆን ትርጓሜው መታ፣ ጎሰመ ማለት ነው። ቃል ከዚህ ግስ የወጣ ዘር ሆኖ ሚስጥሩ እግዚአብሔር የሚከብርበት፣ የሚመሰገንበት፣ ኃይለ መለኮቱ እና ጽንዐ መንግስቱ የሚታወጅበት ትምህርተ ክብር የሆነ ነዋይ ማለት ነው። የከበሮ ክፍሎችና ትርጓሜያቸው። የከበሮ ማንጋቻ ጌታችን አስረው የጎተቱት ገመድ ምሳሌ ነው። አንድም ጌታ የተገረፈበት ጅራፍ ምሳሌ ነው። ከበሮ የሚለብሰው ጨርቅ በዕለተ ዓርብ አይሁድ ጌታችን ያለበሱት ጨርቅ ቀይ ከላሜዳ ምሳሌ ነው። ማቴዎስ ወንጌል ምዕራፍ 26 ቁጥር 28። ሰፊው የከበሮ አፍ የመለኮት ምሳሌ ነው። ይህ የከበሮ አፍ የጌታችንን የባህሪ አምላክነት ምሉዕ በክልኤ መሆኑን ስልጣኑ እንደሌለው የሚያስታውሰው ነው። ከበሮው ላይ የተፈጠረው ጠፈር በጌታችን ጀርባ ላይ የታየው የግርፋት ሰንበር ምሳሌ ነው። እጆቼንና እግሮቼን ተቸነከሩኝ፣ አጥንቶቼ ሁሉ ተቆጠረ። መዝሙረ ዳዊት መዝሙር 22 ቁጥር 16። ጠባቡ የከበሮው አፍ የትስብእት ምሳሌ ነው። በመዝሙር ጊዜ እየተቆረቆረ ድምጽ የሚሰጠው ጠባቡ የከበሮ አፍ የወልድ እግዚአብሔርን በጠባብ ደረት በአጭር ቁመት ተወስኖ መገለጥ የሚያመለክት ነው። ስለ ከበሮ መጽሐፍ ቅዱሳዊ ማስረጃዎች እና ጥቅሶች። ስለምን በስውር ሸሸህ ከእኔም ከድተህ ስለምን ከወለልክ? በደስታና በዘፈን በከበሮና በበገና እንዳሳደድህ ለምን አልነገርከኝም? ኦሪት ዘፍጥረት ምዕራፍ 31 ቁጥር 27። የአሮን እህት ነቢይቱ ማርያምም ከበሮ በእጅዋ ወሰደች። ሴቶቹም ሁሉ በከበሮና በዘፈን በኋላዋ ወጡ። ኦሪት ዘጸአት ምዕራፍ 15 ቁጥር 20። ዮፍታሔም ወደ ቤቱ ወደ ምጽጳ መጣ። እነሆም ልጁ ከበሮ ይዛ እየዘፈነች ልትገናኘው ወጣች። ለእነርሱም አንዲት ብቻ ነበረች፣ ከእርሷም በቀር ወንድ ወይም ሴት ሌላ ልጅ አልነበረውም። መጽሐፈ መሳፍንት ምዕራፍ 11 ቁጥር 34። ዳዊትና የእስራኤልም ቤት ሁሉ በቅኔና በበገና በመሰንቆም በከበሮም በነጋሪትና በጸናጽል በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። መጽሐፈ ሳሙኤል ካልዕ ምዕራፍ 6 ቁጥር 5። ከዚህም በኋላ የፍልስጥኤማውያን ጭፍራ ወዳለበት ወደ እግዚአብሔር ኮረብታ ትመጣለህ። ወደዚያም ወደ ከተማይቱ በደረስህ ጊዜ በበገና፣ ከበሮ፣ እምቢልታና መሰንቆ ይዘው ትንቢት እየተናገሩ ከከበረታው መስገጃ የሚወርዱ የነቢያት ጉባኤ ያገኙሃል። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 10 ቁጥር 5። እንዲህም ሆነ፣ ዳዊት ፍልስጥኤማውያንን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልልም እያሉ ከበሮና አታማ ይዘው ንጉሡን ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 18 ቁጥር 6። ዳዊትና የእስራኤልን ቤት ሁሉ በቅኔና በበገና በመሰንቆም በከበሮም በነጋሪትና በጸናጽል በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። መጽሐፈ ሳሙኤል ካልዕ ምዕራፍ 6 ቁጥር 5። ዳዊትና የእስራኤል ሁሉ በቅኔና በበገና መሰንቆ በከበሮ በጸናጽል በመላእክት እግዚአብሔር በሙሉ ኃይላቸው ይጫወቱ ነበር።
በከበሮ መሰንቆ ወስደው ይዘምራሉ፣ በእምቢልታ ድምፅ ደስ ይላቸዋል። መጽሐፈ ኢዮብ ምዕራፍ 21። አለቆች ቀደሙ፣ መዘምራን ተከተሉ፣ ከበሮን በሚመቱ በቆነጃጅት መካከል። መዝሙረ ዳዊት መዝሙር 68 ቁጥር 25። ዝማሬውን አንሱ፣ ከበሮውን ስጡ፣ ደስ የሚያሰኘውን በገና ከመሰንቆ ጋር። መዝሙረ ዳዊት መዝሙር 81 ቁጥር 2። ስሙን በዘፈን ያመሰገኑ በከበሮና በመሰንቆም ይዘምሩለት። መዝሙረ ዳዊት መዝሙር 149 ቁጥር 3። በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑ። መዝሙር 149 ቁጥር 5። ውድ የጥበብ ሚዲያ ተከታታዮች፣ ለዛሬ ይዘንላችሁ የቀረብነው በዚሁ ጨርሰናል። በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ። እስከ ፍጻሜ ስለተከታተላችሁኝ በልዑል እግዚአብሔር ስም ከልብ አመሰግናለሁኝ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይድረስ ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።